አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ዛሬ ይዘንላችሁ የመጣነው ነገር ደግሞ አንድ እህታችን ቤተሰቦቿን surprise እንድናደርግላት አዛን ለቤተሰቦቿ ይሄን የምታዩትና ሌሎች የቤት ማስዋቢያ የሚሆኑ እቃዎችን ገዝተናል። ስለዚህ ለሌሎች ተመልካቾቻችን ለምን ይሄ እቃ ስንት እንደተገዛና ዋጋው ስንት እንደሆነ አናሳያቸውም ብለን እህታችንም ደግሞ ፈቅዳልን እዚህ ቤታችን ውስጥ አነጣጥፈን ልናሳያችሁ ዋጋውንም ልንነግራችሁ ፈልገን ነው እንግዲህ ቪዲዮ እየሰራን ያለ ነው። እና ተመልካቾቻችን እንደምታዩት እዚህ ጋር ፍራሾች አሉ። ይሄ አሁን ኢትዮፎም የሚባለው አንደኛ ምርጥ የሚባለው ፍራሽ ነው። እንግዲህ በአሁኑ ሰዓት እንደዚህ thickness ኡ 12 የሚባለው ነው ውፍረቱ። ስለዚህ ይሄ አሁን እንግዲህ የምታዩት ፍራሽ አንደኛ በሚባለው 1500 ብር ነው ለእህታችንም የገዛንላት 1500 በ1500 ይህን የምታዩትን አራት ፍራሽ ለእህታችን ገዝተንላታል። የምታዩትን ትራሶች ይህንንም ደግሞ በ170 ብር ነው ለእህታችን የገዛንላት። ስለዚህ የዚህ ዋጋ 170 ብር ነው እና ተመልካቾቻችን መጋረጃም ገዝተንላታል ለእህታችን፣ ሌላ ብዙ እቃም ገዝተንላታል። አሁን ያው ፍራሾቹ ሳይነጠፉ ዋጋቸውን እንዳሳያችሁ ከለሩንም ላሳያችሁ ብዬ ነው። አንደኛ ይሄንን ዛሬ እኛ ቪዲዮውን የሰራነው የግድ እኛን እዘዙ አይደለም። የራሳችሁንም ቤተሰብ ቢሆን ስታዙ ዋጋው ስንት እንደሆነ መጀመሪያ እናንተ calculate አድርጋችሁ ብራችሁ እናንተ የላካችሁት ሊያንስም ስለሚችል ጥሩ እቃም ሊገዛ ስለማይችል ወይ ደግሞ ሊበዛም ይችላል ወይ ሊያንስ ይችላል ብላችሁ ከምትወሳወሱ ስለዚህ የዋጋ ዝርዝሩን እንድታውቁ ነው። በተረፈ ደግሞ እኛንን ማዘዝ የምትፈልጉ ከስር የዋትሳፕ እና የኢሞ ቁጥራችን ይገኛል። በዛ አማካኝነት እዘዙን። እኛ እናንተ የመረጣችሁትን አስመርጠናችሁ በ color ለቤተሰቦቻችሁ ኢንሻአላህ እናደርስላችኋለን። ስለዚህ ዛሬም የዚች እህታችንን እንግዲህ ቤታችን ፈርሸን ለሁላችሁም እናሳያለን። የዋጋ ዝርዝሩንም የሌሎቹንም እነግራችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዩቱብ ቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ሀሳብ አስተያየታችሁን ጻፉልን። ቪዲዮአችንን እስከ መጨረሻ ድረስ ተከታተሉ። አሁን ይሄንን እንግዲህ ዋጋውን የፍራሹንና የትራሱን ነግሬያችኋለሁኝ። መጋረጃዎች አሉ እህታችን የገዛችው፣ ሌላዎች የፍራሽ ልብሶች አሉ። ሁሉንም አለባብሰን ደግሞ የዋጋ ዝርዝራቸውን ነግራችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ እንግዲህ ውድ ተመልካቾቻችን ቅድም ፍራሹን አሳይቻችኋለሁ። የትራሶቹንም የፍራሹንም ዋጋ ነግሬያችኋለሁኝ። አሁን ደግሞ በምታዩት መልኩ እንዲህ አንጥፈናል። እህታችን ለቤተሰቦቿ የገዛችውን እቃ እንደምታዩት ይሄ ምንጣፍ ሳይቀር የዝችው የእህታችን በሷ ምርጫ color አስመርጠናት በሷ ምርጫ የተገዛ ነው። እንግዲህ አሁን እያንዳንዱን ዋጋቸውንም እነግራችኋለሁኝ። እዚህ ጋር የምታዩት መጋረጃም የዝችው የእህታችን መጋረጃ ነው። እኔ እዚህ ቤቴ ላይ ሰቅየው ነው። እንግዲህ ይሄ መጋረጃ ባለ ገበሩ ነው፣ ሁለት ነው። እያንዳንድ በር ላይ 1 ሜትር ከ50 በር ላይ እና መስኮት ላይ ይሆናል። እንዲህ ደግሞ ትልቅ በር ላይ ሁለቱን ጎን ለጎን ተደርጎ እንደዚህ እንደምታዩት መሰቀል ይችላል። ባለ ገበር ነው። ከላይ አንድ ከስር ሌላ አለው። ስለዚህ የዚህ ዋጋ ሁለቱ ይሄ አንድ ላይ የገዛሁትኝ እኔ የገዛሁበትን ዋጋ ብቻ ነው የምነግራችሁ። ይሄ የተገዛው 1500 ብር ነው። እንግዲህ ሁለቱም አንድ ላይ ማለት ነው። ሁለቱም አንድ ላይ 1500 ብር ነው የገዛሁት። Baby ትራሷ ብቻ የምትገዛው 100 ብር ነው። ይሄ ልብሱ ደግሞ ታሁን በፊት የሚሰራው 150 ብር ነው። አሁንም እንደዛው 150 ብር ነው የ baby ትራስ ልብሱ አልጨመረም። እዚህ ጋር ደግሞ የምታዩት የትራሱ ልብስ ታሁን በፊት እኔ ያስተዋወቅኩት ነበረ ለሌሎች እህቶች ያደረስኩላቸው የዛን ጊዜ 280 ብር ነው። አሁን ግን ይሄ የፍራሽ ይሄ የትራስ ልብስ በአሁኑ ዋጋው 300 ብር ነው የሚሰራው። አንድ ትራስ 300 ብር ነው የሚሰራው። እቺ እህታችን ገበር ይኑረው ብላ አዛኝ ነበረ። ስለዚህ የእሷን እንደዚህ በገበር ነው ያሰራሁት። የዚህ የገበሩን ዋጋ የሁሉንም አንድ ላይ 550 ብር አስጨምረውኛል። 800 ብር ብለው ነበረ። እኔ እንግዲህ በመከራከር 550 ብር አስጨምረውኛል የገበሩን ብቻ። ከዛ ውጭ ያለውን ዋጋውን ነው እንግዲህ የምነግራችሁ። የትራሱ 300 ብር ብያችኋለሁ። ይሄ የፍራሹ ልብስ ደግሞ አሁናዊ ዋጋው እኔ አሁን ያሰራሁበት ይሄ የፍራሽ ልብስ የተሰራበት ዋጋው 700 ብር ነው የተሰራው።
እንግዲህ ተመልካቾቻችን እዚህ ጋር ምንጣፍ አለ። ይሄ ምንጣፍ ደግሞ 4 ሜትር በ2 ሜትር ነው። እንደዚህ 2 ሜትር ነው። ርዝመቱ ደግሞ 4 ሜትር ነው። ይሄ ምንጣፉ ደግሞ እኔ የገዛሁት 4200 ብር ነው። ሌላ ደግሞ እዚህ ጋር የምታዩት የዚህ የቡና ረከቦት የረከቦቱ ሱፍራ አለ። ይሄ የረከቦቱ ሱፍራ የሚሰራው ደግሞ 600 ብር ነው። እኔ ያሰራሁት 600 ብር ነው። እዚህ ጋር ደግሞ የምታዩት ይሄ ሲኒ አለ። ይሄ ሲኒ በእህታችን ምርጫ ነው። ከለሩን አስመርጫት እሷው በእሷ በመረጠችው ምርጫ ነው ያገዛሁላት። ይሄ ሲኒ 12ቱን ፍሬ 1400 ብር ነው የገዛው። ስድስቱን 700፣ ስድስቱን 700 ማለት ነው። ደርዘኑን 1400 ብር ነው የገዛሁት። እዚህ ጋር ደግሞ የምታዩት ምርጥ ረከቦት አለ። ይሄ ረከቦት ከነዚህ ከነጀበና ማስቀመጫው 2500 ብር ነው የተገዛው ማለት ነው። እኔ የገዛሁበት ዋጋው ይሄ ነው። አሁናዊ ዋጋው እኔ የገዛሁበት ዋጋው ነው። ይሄንን የማነግራችሁ ተመልካቾቻችን እናንተ ከፈለጋችሁ እኔ ማዘዝ ትችላላችሁ። ኢንሻአላህ ለቤተሰቦቻችሁ surprise አደርጋለሁ። ከዛ በተረፈ ደግሞ እናንተ ደግሞ ቤተሰቦቻችሁን ማዘዝ የምትፈልጉ ካላችሁ ስንት ብር ይበቃቸዋል ይሄን ነገር ባዛ ለቤተሰቦች ይሄን ነገር ግዙ ብዬ ባዛቸው ስንት ብር ይበቃቸዋል ብላችሁ ከምትጨናነቁ ይሄንን ዋጋውን calculate አድርጋችሁ ሳይበዛ ሳያንስ ብሩን ለቤተሰቦቻችሁ ልካችሁ እንዲገዙላችሁ ወይንም ደግሞ ለራሳቸው እንዲገዙ ማድረግ ትችላላችሁ። እኛንም ደግሞ ካዘዛችሁን መግዣ ዋጋው እኛ የምንገዛበት ዋጋው ይሄ ነው ለማለት ፈልጌ ነው። እቺ እህታችን ደግሞ ለወንድሟ የሚሆን እንግዲህ ሌላ ስጦታ አዛናለች። እሱንም ስጦታውን ለእናንተ አሳያችኋለሁ። ዋጋውንም እናንተ መግዛት ከፈለጋችሁ ዋጋውን ማወቅ ስላለባችሁ እሱንም አሳያችኋለሁኝ። ሄጄ አምጥቼ እዚሁ ጋር ቆመዋለሁ። ንጹህ ስለሆነ እዚሁ ጋር አምጥቼ አሳያችኋለሁ። እዚህ ጋር እንደምታዩት እቺ እህታችን ለወንድሟ እንግዲህ አሁንም ስጦታ ይሄንን አዛል ገዝተንለታል። ይሄ ደግሞ እንግዲህ ሳይክል አንደኛ በሚባለው ሳይክል ነው። ጽሁፍ የምታነቡ ስለ ሳይክል የምታውቁ ካላችሁ እዚህ ጋር ፎኔክስ የሚል ጽሁፍ አለው። ያው አዲስ ስለሆነ ወረቀቱ ታሽጎበታልና ነው። ፎኔክስ የሚል አለው። ፎኔክስ የሚለው አዲስ ኮርስ ነው። እንደምታዩት ሁሉ ነገሩ የታሸገ ነው እና ይሄ የዚህ ዋጋው ደግሞ 14 ሺህ ብር ነው እኔ የገዛሁት። ተመልካቾቻችን እኔ ስገዛው ከ2 ቀን በፊት አናግሬው የመጨረሻ ዋጋው 14 ሺህ ብር ነው ብሎ የነበረ። ይሄን እቃ ግን ትናንትና ሄጄ ስወስደው 14600 ብር ሆኗል ብሎኝ እኔ ደግሞ እንግዲህ ተነጋግረናል 14 ሺህ ብር ብየው በ14 ሺህ ብር ወሰኩ። ግን አሁናዊ ዋጋው ይሄን ነገር መግዛት ማዘዝም ከፈለጋችሁ ወይንም ለቤተሰቦቻችሁ መግዛት ከፈለጋችሁ አሁናዊ ዋጋው 14600 ገብቷል። ሌላ በተጨማሪ እህታችን ያዘዘችን ነገር ደግሞ እህል ማሽላ እህል አዛናለች። አሁን ቢጫ ማሽላ ምርጥ በሚባለው ቢጫ ማሽላ ኪሎ 40 ብር ገብቷል። ስለዚህ አንድ ኩንታል 4000 ብር ማለት ነው። አንደኛ ጤፍ ደግሞ ነጭ ጤፍ ምንም ነገር እከን የሌለበት ምርጥ ጤፍ የሚባለው በአሁን ሰዓት እዚህኛ አካባቢ የሚሸጠው ኪሎ 52 ብር ነው። ይሄም ማለት 50 ኪሎ 2600 ብር። አንድ ኩንታሉ ደግሞ የሚሸጠው 52 ብር ከሆነ 5200 ብር ማለት ነው። እሺ ውድ ተመልካቾቻችን እንግዲህ ሁሉንም የነዚህን የዋጋ ዝርዝራቸውን አሳውቂያችኋለሁኝ። ኢንሻአላህ የእህታችንንም እንግዲህ ቀጥታ አሁን ቪዲዮአችንን እንደጨረስን አጣጥፈን ሁሉንም በወግ በወጉ አስቀምጠን ለቤተሰቦቿ ኢንሻአላህ እናደርስላታለን። የመጋረጃዋም ሻንጣ እዚህ ጋር አለ። እህታችንም ምንም ጥርጥር እንዳይገባሽ ሁሉም ምንም ነገር ሳይሆን ቤተሰቦችሽ ጋር ይደርሳል። እና ተመልካቾቻችን ይሄንን ነገር እንግዲህ ዛሬ ያሳወቅናችሁ በድጋሚ ለቤተሰቦቻችሁ ማዘዝ የምትፈልጉ ካላችሁ ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን እኛን ታገኙናላችሁ። እኛ ደግሞ እንግዲህ እንደዚህ በእናንተ ምርጫ እንደዚህ ምርጥ የሆኑ እቃዎችን ገዝተን ለቤተሰቦቻችሁ እናደርስላችኋለን። እኛን አምነሽብን ይሄን እቃ አዘሽን፣ በዛውም ደግሞ ቪዲዮ እንድንሰራበት የፈቀድሽልን እህታችንም ከልብ ከልብ እናመሰግናለን። ኢንሻአላህ እንግዲህ በሌላ ቪዲዮ እስከምንመለስ ድረስ ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።